ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። ከኛ ጋር ጥሩ ጊዜ እንድታሳልፉ እንዲሆንላችሁ እየተመኘን ነው። ሰይፉ ከሰሞኑ አሜሪካ ነው። አሜሪካ ከመግባቱ ግን በጣም ብዙ አዳዲስ ክስተቶች ተከናውነዋል። እንደ ሀገር አሜሪካ ትልልቅ ክስተቶች ናቸው። የዶናልድ ትራምፕ ጉዳይ መነጋገሪያ ሆኗል። እስቲ እዚያ ያለው ስሜት ምን ይመስላል? የሰይፉ ቆይታስ እንዴት ነው የሚለውን ልንጠይቀው ደወል አድርገንለታል። ሰይፉ እንዴት ነህ? እንዴት ቆይተሃል?
እንዴት ነሽ የውል አድማጮች እንዴት ናችሁ? በጣም ይሞቃል። እንትን አለው ትንሽ ወላፈን ሁሉ አለው። ከፍሪጅ ወጥቶ ዳቦ ቤት እንደ መግባት ነው። ኢትዮጵያ ያለው ቅዝቃዜ፣ እዚህ ደግሞ ያለው ሙቀት ጫፍና ጫፍ ነው። ቢሆንም እንችለዋለን። ምንም ችግር የለም። ደስ ይላል። እንደመጣው ሁለት ነገሮች ናቸው የተከሰቱት። የመጀመሪያው እንግዲህ እሑድ ዕለት ሌሊት የተሞከረው የዶናልድ ትራምፕ ግድያ ሙከራ ነው። ያው እንግዲህ የእሳቸው ተቃዋሚዎች ደግሞ ድራማ ነው ነው የሚሉት። እንዴት ጆሮ ብቻ ይመታል? እንዴት ምናምን አይነት ነገር የለም እና ያንን ድራማ ነው ለመመረጥ ምናምን የሚያደርጉት ጥረት ነው ብለዋል። ግን የሚገርምሽ ሚዲያዎች ልክ የግድያ ሙከራው የተደረገ ቀን አንድ ምርቃት ላይ ነበር፣ graduation ላይ፣ እና የሚገርምሽ የሰው ፍርሃት በቃ አንድ ነገር ይፈጠራል፣ በቃ ስንመጣ እየፈራን ነበረ ዜናውን ከሰማን በኋላ ምናምን የሚል የውጥረት ነገር ታያለሽ። እና ምናልባት እሳቸው የሆነ ነገር ቢሆኑ ኖሮ በጣም ከፍተኛ የሆነ ቀውስ ይፈጠር ነበር።
አዎ።
ያው ጆሯቸውን ብቻ መባላቸው ጥሩ ነው ሊባል ይችላል። ያው ልጁ ቶማስ ማቲው የሚባል በጣም የ20 ዓመት ልጅ ነው ይህን ነገር አደረገ የተባለው እና ሪፐብሊካን ደጋፊ መሆኑ ምናምን እንደዚህ ትንሽ ነገሮችን ያረጋጋ ነገር አለው እንጂ አስቸጋሪ ነው።
አዎ።
ከዛ በኋላ እንግዲህ ትላንት ደግሞ ኮፓ አሜሪካ ደግሞ ነበረ። እዛም ላይ የጥበቃ ችግሩ ምናምኑ ምናምኑ ስታዩ ምንድን ነው የሀገር ፖሊሱ በቃ የሆነ ልልት ያለ ነገር
አዎ። እኔ ከመጣው በኋላ ነው ወይ አላልክም? እኔ ከመጣው በኋላ ነው ይሄ ሁሉ የተከሰተው።
እኔ ነኝ ያላለሁት ምናምን እያልኩ ነው ስታዘብ የነበረው። ትላንት ሌሊት እንግዲህ ብዙ ኢትዮጵያኖችም ሰብሰብ ብለው አይተውታል ይህን ጨዋታ። በጸጥታ ምክንያት ነው እንግዲህ ሁሉ ሰዓት delay የነበረው መቆጣጠር። ይሄ በፊት በ security ጉዳይ ላይ በደንብ ጠንቃቆች ምንም ነገር ኮሽ የማይባልባት ሀገር፣ አሁን ግን ትራምፕ እንደዛ እንደገና በሚቀጥለው ቀን እንደዚህ ምናምን ሲሆን እንደ ዓለም አባትነቷና በቃ የምንም ነገር ምሳሌ አይደለች። እንደዛ እንዴት ነው የውስጥ ነገሯ የሚያስብል ነገር ይመስላል። እና እነዚህ ሁለት ነገሮች ተከስተዋል። የሚገርምሽ ነገር በጣም በኢትዮጵያውያኖች ዘንድ እዚህ አሁን ይመረጡ የሚል
ፍላጎት አለ።
ፍላጎት አለ። በጣም በጣም። እና በእነሱ ብቻ ሳይሆን በተቀረውም አሜሪካውያን ዘንድ ሰውየው እንኳን ያ ግድያ ሙከራ ተደርጎባቸው እንዲሁም ከባይደን በቃ የተሻሉ ናቸው። ልክ ያ ሙከራ ሲደረግባቸው ደግሞ በቃ መመረጣቸውን አረጋገጡ እየተባለ ነው። እና በቀጣይ እንግዲህ የትራምፕ ዘመን ይሆናል ተብሎ ይጠበቃል። ሁለቱ ነገሮች በጣም ገርመውኛል እንግዲህ መፈጠራቸው። ከዛ ውጪ inflation በጣም በጣም አለ።
እንዴት ነው ገበያው? አዎ በዛው እንድታነሳ የፈለግኩት ነገር ነበር።
ኑሮ ውድነት።
ዞር ዞር አልክ?
አይ ተይኝ፣ ኧረ ተይ በቃ አብዷል።
ከአሁኑ ኪሴ ተራቆተ እንዳትል።
ምንም ነገር ያ ይዤልሽ ልመጣ ያሰብኩት ካልሲ እሱ አሁን በቃ ተስፋ እንድትቆርጪ ያ ወፍራሙ ካልሲ የለም አሁን።
እጥፍ ሆኗል ዋጋው።
በጣም በጣም እያንዳንዱ ነገር ጨምሯል በሚባል ደረጃ ሳይሆን በደንብ አሜሪካ እኮ እንዲህ አልነበረም። ሳንቲም ምናምን ነበር የሚጨምሩት። አሁን ግን ሁሉ ነገር ራሱ ዶላሩ እንደ ብር አይነት ባህሪ እና እኔ እንዴት ነው እናሳጥር እንዴ የተባባልን ነው። በዚህ ሁኔታ
እንዴት ነው የምንቀጥለው?
እዚህ ላይ ሙቀት አለ። ሁሉን ነገር ከፍለሽ ነው። በነገራችን ላይ እዚህ ሀገር በቃ AC ም በክፍያ ነው። ሁሉ ነገር እያንዳንዱ ነገር ገንዘብ ይጠይቃል። ግን ያም ሆነ ይህ ነገሩን ሰውም ይመስለኛል እንግዲህ ባይደን ኢኮኖሚ ላይ በጣም አልቻሉበትም። ሰውየው ያው ጦርነት ማባባስ ላይ፣ አሁን ባለፈው debate ላይ እንዳሉት ለዩክሬን ገንዘብ ሰጣችሁ ሲባሉ እኛ እኮ ጥሬ ገንዘብ አልሰጠንም፣ በመሳሪያ ነው፣ እኛ ያመረትነው መሳሪያ ነው ምናምን ነገር ሲሉ፣ በቃ አሁን በቀጣይ ደግሞ ትራምፕ በእርግጠኝነት ተስፋ የተደረጉት ቅድሚያ ለአሜሪካ የሚል አቋም ስላላቸው የአሜሪካን ሕይወት ያሻሽላሉ፣ በሰው ሀገር ፖለቲካ ጣልቃ አይገቡም። አይተሽ እንደሆነ ሰሜን ኮሪያ ድረስ ሄደው በቃ የመጀመሪያው የአሜሪካን ፕሬዚዳንት ናቸው። እነዚህን ጠላት የሚባሉ ፑቲንን በማናገር ምናምን እና ትንሽ ሊያረግቡት ይችላሉ። ኢኮኖሚው ይስተካከላል። ነጋዴ ስለሆኑ አሁን ለአሜሪካ የሚያስፈልጋት የነጋዴ መንፈስ ያለው መሪ ነው። እና ኢኮኖሚ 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 ቁጥር አንድ ጥያቄ በቃ ኢኮኖሚ ነው። የሁሉ ሰው ልክ የእኛንም ይመስልሽ እና እንደውም እያመንኩ ነው ይሄ ዓለም አንድ መንደር ናት ምናምን
ሁላችንም ጥያቄያችን ያው ነው የሚለው ነገር።
የሁሉም ችግር አዎ ምግብ ነው። በቃ ሌላ ምንም ነገር የለም። ኢኮኖሚ ነው፣ የቤት ዋጋ ነው። ልክ እንደኛ ማለት ነው።
ያው ደረጃው ይለያይ እንጂ።
ትልቁ ነገር እዚህ ትልቁ ልዩነት ያየሁት እዚህ ለኮሪያ
ሌሎች ከተሞች ላይስ የመዞር እቅድ አለ?
ከዛ ውጭ ተመሳሳይ
አሁን እንግዲህ ያው ትራምፕ ቅስቀሳ ባረጉበት ይሄ ፔንስልቫኒያ በሚባለው state አጋጣሚ አልተገኘህም። እግረ እርጥብ ነህ። ዞሮ ዞሮ መልካም ነገር ይዘህ ባትሄድም ስናያይዘው ማለት ነው።
አዎ
ሌሎች ቆይታዎችስ?
ቀጣይ በነገራችን ላይ የሪፐብሊካን እንደገና ሌላ ትልቅ የሚጠበቅ እንትን አለ፣ ዝግጅት አለ እና እዛ ዝግጅት ላይ ራሱ ወይ ዝግጅቱ ይሰረዛል ወይ ደግሞ በጣም ጥበቃው tight ይሆናል የሚል ፍርሃት አለ። አሁን እኮ ትልቁ ችግር አሜሪካን በጣም ታጥቀዋል።
አዎ።
እና መሳሪያ ያለው በቃ እንደኛ እንደው ለጉብኝት የሚመጣው ነው እንጂ የሙዚቃ መሳሪያ ምናምን ያለው ሌላው በደንብ የጦር መሳሪያ የታጠቀ ህዝብ ነው። እና የሚገርምሽ ትልቁ ፍርሃት እሳቸውም ካልተመረጡ በቃ የሆነ ነገር ሊፈጠር ይችላል። እሳቸው ደግሞ በትክክለኛው መንገድ ከተቆጠረና ካልተጨበረበረ እኔ አሸንፋለሁ ነው። በጣም የሚገርምሽ ነገር አንድ የታዘብኩት ነገር ምን መሰለሽ? እሳቸው January 6 ደጋፊዎቻቸውን ሴናተሮች ምናምን በቃ እንትን እንዲሉ እንዲያጠቁ ወደ ዋሽንግተን ወደሚገኘው Capitol Hall ልከው ነበር እና ያን ግርግር እሳቸው ደግሞ ግድያ ሙከራ ሲደረግባቸው የቀመሱት አይነት ነገር እንዲህ ነው።
አዎ።
እና እሳቸው የሚፈልጉት ሌሎች ላይ ያወጁት ነገር በራሳቸው ላይ ደረሰ አይነት ስሜት አለ። ግን አንድ የገባኝ ነገር አገሩ በጣም በ system ላይ የተመሰረተ ስለሆነ የሆኑ ስጋቶችን ትሰሚና ስጋቱ ግን ወዲያው ይከሽፋል።
ወዲያው።
አዎ፣ እና ያ ነገር ጥሩ ይመስላል። እንግዲህ በቀጣይ ምርጫ ምን ይፈጠራል? የፖለቲካ ውጥረት፣ የኢኮኖሚው ውጥረት ትንሽ አስቸጋሪ ነው። ልክ እንደዚህ ሆነው እንግዲህ ትላንትና ኮፓው ተደርጓል። ኮፓ አሜሪካም በጣም ደስ ይላል።
አዎ።
እንግዲህ የአርጀንቲና አሸንፋለች። ጥሩ ጊዜ መቼም ኢትዮጵያ ሌሊት ነበረ።
አዎ፣ ሌሊት ነበር ወደ ማንጊያው።
አዎ፣ 10 ሰዓት ከሩብ ነው የጀመረው። እንግዲህ እሱ ላይ የተፈጠረውም ነገር ደስ አይልም ነበረ። የተለያዩ ቪዲዮዎችን ልኬልሻለሁ። እሱን በተመለከተ እንግዲህ ሁለቱ ናቸው በጣም ትልቅ አነጋጋሪ ጉዳዮች የውል ሰው
በቀጣይ ደግሞ እስኪ የሚኖሩህን ቆይታዎች ደግሞ እየደወልን እንጠይቀሃለን። መልካም የሆኑ ዜናዎችን እንደምታሰማ።
እናመሰግናለን። አዎ፣ አይ እንግዲህ እንደመጣው ያው እኔ እታወቃለሁ። ወጣ ካልኩ ችግር አለ የሚባለው መሰረት እንደመጣው ነው አራውን ያስደረግኩት።
ይሄ ሁሉ ነገር የተሰማው።
አዎ፣ ከዛ ውጭ እንግዲህ አዳዲስ ነገሮች ሲኖሩ ደግሞ እንደገና እመለሳለሁ። በተረፈ ሁላችሁንም እወዳችኋለሁ። መልካም ቀን ብያለሁ።
መልካም ጊዜ ሰይፉ፣ ለአንተም እናመሰግናለን። አመሰግናለሁ።